ከቀነኒ ሞት ጋር በተገናኘ በርካቶች ያልጠበቁትና የበርካቶችን ትኩረት የሳበ ክስተት ዛሬ መፈጠሩ ተሰምቷል። ታዲያ ከቀነኒ ሞት ጋር በተገናኘ የቀነኒ ገዳይ ድምፃዊ አንዱዓለም ጎሳ ነው ተብሎ በርካቶች ደምድመው እየተቀመጠ ቢሆንም፣ ነገር ግን ፍርድ ቤቱ ድምፃዊ አንዱዓለም ጎሳ ነፃ ነው ብሎ ባለፈው ሳምንት ከእስር በነፃ መሰናበቱ የሚታወቅ ጉዳይ ነው። ከዚህ ጋር በተያያዘ ድምፃዊ አንዱዓለም ጎሳ በሀጫሉ award ላይ በመገኘት የአመቱ ምርጥ ዘፋኝ በመባል መሸለሙ ደግሞ የበርካቶችን ቁጣ የቀሰቀሰም ሆኗል። ይህ ዜና ከተሰማበት ሰዓት አንስቶ በርካቶች ስለ ቀነኒ መጮኋቸውን ቀጥለዋል። ዛሬም ፍትህ ለቀነኒ፣ የቀነኒ ገዳይ ድምፃዊ አንዱዓለም ጎሳ ነው እያሉ በርካቶች አሁንም ወደፊትም እንደሚጮሁ በጽሁፍም ሆነ በተለያዩ የቲክቶክም ሆነ የ social media page ኦች ላይ በመውጣት በርካቶች ሀሳብ አስተያየታቸውን ሲሰጡ ተመልክተናል። ከቀነኒ ሞት ጋር በተገናኘ የመጀመሪያ ተጠርጣሪ የነበረው ድምፃዊ አንዱዓለም ጎሳ ከእስር መፈታቱ በርካቶችን ያስቆጣም ይመስላል። በድምፃዊ አንዱዓለም ጎሳ ላይ የተነሳው ቅሬታ ከሀገርም አልፎ ባህር ማዶ መሻገሩን ተሰምቷል። ዛሬ እየሰማን እንደምንገኘው ከሆነ በውጭ ሀገር የሚኖሩ ኢትዮጵያውያኖችም ዛሬም justice for ቀነኒ በማለት ዛሬም ድምጻቸውን እያሰሙ ይገኛሉ። የቀነኒ ነፍስ ፍትህ ሳታገኝ አርፈን አንቀመጥም በማለት ዛሬም ድምጽ እየሆኗት ይገኛሉ። ነገር ግን ፍርድ ቤቱ ድምፃዊ አንዱዓለም ጎሳ ነፃ ነው በማለት ማሰናበቱን ተሰምቷል። ድምፃዊ አንዱዓለም ጎሳ ከእስር ከተፈታ በኋላም በርካቶች የጠበቁትና የበርካቶችን ትኩረት ስቦ የነበረው የሀጫሉ ሁንዴሳ award ሽልማትም ለበርካቶች ቁጣን ያስቀሰቀሰ መነሻ መሆኑም የሚታወቅ ጉዳይ ነው። በሀጫሉ ሁንዴሳ award ላይ የአመቱ ምርጥ ዘፋኝ በመባል የተመረጠው ድምፃዊ አንዱዓለም ጎሳ ይህ አይገባውም በማለት በርካቶች ቅሬታቸውን ሲያሰሙም ተመልክተናል። ከዚህም አልፎ በሞዴል ቀነኒ አዱኛ የቲክቶክ page ላይ የተለያዩ አዳዲስ ፎቶዎችን ቀነኒ ስትደበደብና እጅግ እያለባችና አይኗ አብጦ ሰውነቷ በልዞ የሚያሳዩ ፎቶዎች እለት በእለት መለቀቃቸው ደግሞ ለሀጫሉ ሁንዴሳ award አዘጋጆች ትልቅ ቅሬታን የቀሰቀሰም ሆኗል። ይህንን የተመለከቱት የሀጫሉ ሁንዴሳ award አዘጋጆችም ይህንን ነገር አጢነው በመመልከት ከድምፃዊ አንዱዓለም ጎሳ ሽልማቱን በመቀበል ሽልማቱን ወደ ነበረበት መመለሳቸው ተሰምቷል። ነገር ግን እዚህ ጋር ለበርካቶች ጥያቄ ሆኖ ያለው ታዲያ ይህንን ፎቶ ማን በቀነኒ አዱኛ page ላይ ሊያወጣው ይችላል? ይህንን ነገር የሚያውቅ አንድ ሰው አለ። ነገር ግን ፈርቶ የተቀመጠ አንድ ሰው እንዳለ ግልጽ ነው እያሉም ይገኛሉ። ይህ ግለሰብ ማን ነው? እኛም በዚህ ጉዳይ ላይ ዝርዝር መረጃዎች ስላሉን በስፋት የምናስመለክታችሁ ይሆናል። እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁን በመቆየት ሙሉ መረጃውን እንድትከታተሉት በአክብሮት እየጠየቅን፣ በቆይታችሁን ታዲያ እንደዚህ አይነት ትኩስና ፈጣን ወቅታዊ መረጃዎች እንድታገኙ ቻናላችንን subscribe በማድረግ እንድትበረታቱን እየጠየቅን፣ እናንተም በዚህ ጉዳይ ላይ የራሳችሁን ሀሳብ አስተያየት በታች በ comment መስጫው ስር አስፍሩልን እያለን ወደ መረጃዎቹ አመራን። መልካም ቆይታ።
ከቀነኒ ሞት ጋር በተገናኘ የመጀመሪያ ተጠርጣሪ የነበረው ድምፃዊ አንዱዓለም ጎሳም ባሳለፍነው ሳምንት ነጻ ተብሎ መሰናበቱ ይታወቃል። ነገር ግን ድምፃዊ አንዱዓለም ጎሳ የቀነኒ ፍትህ ሳይገኝ መለቀቁ በርካቶችን አስቆጥቷል። ቀነኒ ራሷን አጥፍታ ነው በማለት ፍርድ ቤቱ ድምፃዊ አንዱዓለም ጎሳን ማሰናበቱ በርካቶች የተቆጡበት ጉዳይም ሆኖ አልፏል። ታዲያ የቀነኒ ገዳይ ማን ሊሆን ይችላል? ቀነኒ ራሷን አጥፍታ ላይሆን እንደሚችል በርካቶች ይናገራሉ። ምክንያቱም ደግሞ ቀነኒ ለመኖር ያላት ጉጉት፣ የቤተሰቦቿን ህይወትና የእሷን የወደፊት ህይወት ለማሻሻል የነበራት ተስፋ ሁሉ በአንድ ጀንበር እንዲህ ያጠልቃል ብሎ ያሰበ ሰውም አልነበረም። ቀነኒ ታዲያ በርካታ ጊዜ ከድምፃዊ አንዱዓለም ጎሳ ጋር እንደምትጋጭና ድብደባ እንደሚያደርሳትና ከአንድ ግለሰብ፣ ከአንድ ታዋቂ ሰውና ከአንድ አእምሮ ካለው ሰው የማይጠበቅ እጅግ አስጠያፊ ድርጊትን ሲያደርግባት እንደነበረ በሚወጡ ፎቶዎች መመልከት ችለናል። በዚህ በሰለጠነ በ21ኛው ክፍለ ዘመን ወንድ ልጅ እንዴት ሴት ልጅ ላይ እጁን ያነሳል የሚለው አሁንም የበርካቶች ጥያቄ ነው። ይህንን ለመስማት እንኳን የሚከብደውን ሰቅጣጭ ታሪክ እያሳለፈች ለበርካታ ዓመታት ከድምፃዊ አንዱዓለም ጎሳ ጋር የኖረችው ሞዴል ቀነኒ አዱኛም ይህንን ሁሉ ችላ ማለፏ ዛሬ ላይ ህይወቷን ለመቅጠፍ ዋነኛ ምክንያት ሆኗል። ታዲያ ቀነኒ ይህንን ነገር ቀድማ ብታቆም ኖሮ የሁሉ ነገር ባልተፈጠረ ነበረ። ዛሬም አንድ አበባ አትቀጠፍም ነበር። ዛሬም የሴቶች ጥቃት ይቁም፣ ሴቶች ይከበሩ፣ ወንዶች እጃቸውን ሴቶች ላይ ማንሳታቸውን ያቁሙ። በዚህ በሰለጠነው ክፍለ ዘመን ላይ ሴት ላይ እጁን የሚያነሳ ወንድ ይህ አእምሮ እክል ያለበት ሊሆን ይችላል እንጂ የትኛውም ወንድ ሴትን መምታት የለበትም። ሴት ትከበር፣ ሴት እናት ናት፣ ሴት ሀገር ናት። እኛም እንደ ሚዲያ ለቀነኒ ዛሬም ፍትህ እያለን እንጮኋለን። የቀነኒ ፍትህ እስከሚገኝ ድረስ ስለ ቀነኒ ያሉ አዳዲስ መረጃዎችን እያቀበልናችሁ ቆይታ የምናደርግ ይሆናል። እናንተም እነዚህም መረጃዎች እንድታገኙ ቻናላችንን subscribe በማድረግ አበረታቱን እያልን፣ ከዚህ ጋር በተገናኘ ቀነኒ ህይወቷ ባለፈበት ሰዓት የተወሰደችው በአቅራቢያ ወደሚገኘው ያኔት ሆስፒታል መሆኑን ተከትሎ ያኔት ሆስፒታል ላይ እየተነሱ ያሉ ቅሬታዎች የሆስፒታሉን ስም የሚያጠለሹና ሆስፒታሉ ከኔ እውቅና ውጪ ነው ብሏል። ቀነኒ በሰዓቱ ስትመጣ ህይወቷ አልፎ ነበረ። ምንም አይነት ምርመራ አልተደረገም። በሰዓቱ የፎረንሲክ ምርመራ ለማድረግ እኛ አቅሙም የለንም፣ በዛ ላይ ፍቃድም ስለሌለን ይህንን ማድረግ ወደሚችሉ ጥቂት ሆስፒታሎች ከነዛ አንዱ ወደ ሆነው ምኒልክ ሆስፒታል ነበረም ሬሳው የተላከው። ከዛ ውጪ ያኔት ሆስፒታል በዚህ ጉዳይ ላይ ምንም አይነት እርምጃ እንዳልወሰደና ምንም አይነት የተሳሳተ መረጃን እንዳልሰጠ እንድታውቁ እንፈልጋለን ብለዋል። ዛሬም ፍትህ ለቀነኒ እንላለን እያሉም ይገኛሉ። የያኔት ሆስፒታል አስተዳዳሪ የሆኑት አቶ አየልኝ ካሳሁን። እንግዲህ ውድ ተመልካቾቻችን፣ እኛም ከዚህ ጋር በተገናኙ ስለ ቀነኒ አዱኛ የተሰማቸውን ጥልቅ ሐዘን የገለጹ ሰዎች ከሰሞኑ በቲክቶክ page ኣቸው ላይ የወጡ ዛሬም ፍትህ እያሉ መጮኻቸውን ቀጥለዋል። እንዲህ አይነት አሰቃቂ ታሪክን አሳልፋ ህይወቷ የተቀጠፈችው ሞዴል ቀነኒም ለበርካቶች የልብ ስብራት ሆናም አልፋለች። ዛሬ ሞዴል ቀነኒ የለችም። በቃ ቤተሰቧ ዛሬም ሀዘን እንደለበሰ በቤቱ እየኖረ ይገኛል። ነገር ግን የልጃቸው ፍትህ አለመገኘት ደግሞ ምን ያህል ሊያም እንደሚችል ማሰብ የሚያዳግት ጉዳይ አይደለም። ቀነኒ ዛሬ የለችም፣ ተመልሳም አትመጣም። ላትመለስ ወደማይቀርለት ዓለም አሸልባለች። ነገር ግን ድምፃዊ አንዱዓለም ጎሳ ዛሬም በነፃነት በውጭ እየተንቀሳቀሰ ነው። ድምፃዊ አንዱዓለም ጎሳ ቀነኒን ገሏታል ባይባል እንኳን ምናልባትም የቀነኒ መሞት ምክንያት እሱ ሊሆን እንደሚችል በሚወጡት ፎቶዎች መመልከት የተለመደ ነው። ከሰሞኑ እጅግ መነጋገሪያ የነበሩት የቀነኒ ፎቶዎች እጅግ ድብደባና ኢሰብአዊ የሆነ ድርጊት እየተደረገባት እንደነበረ የሚያሳዩ ፎቶዎች ወጥተዋል። ታዲያ ይህንን ፎቶ ማን ሊያወጣው ይችላል? ጭራሽ በቀነኒ ቲክቶክ page ላይ የቀነኒ account የያዘው ግለሰብ ስለ ቀነኒ፣ ቀነኒ እስካሁን ስለሆነችው ነገር ሁሉ የሚያውቅ አንድ ግለሰብ አለ። ይህ ግለሰብ ማን ነው? የበርካቶች ጥያቄ ነው። ሁሉንም ነገር ያውቃል፣ ነገር ግን መናገር ፈርቷል። ይህ ግለሰብ ስለ ፍትህ፣ ስለ እውነት ብሎ፣ ስለ አንዲት ንጹህ ደም እህት ነፍስ ብሎ ይህንን ነገር በግልጽ እንዲናገር እያሉ በርካቶች እየጠየቁም ይገኛሉ። ነገር ግን ስለ ቀነኒ አሁንም ዝም ተብሏል። ዛሬም አዳዲስ መረጃዎች እየወጡ ይገኛሉ። ድምፃዊ አንዱዓለም ጎሳ ከሀገር ሸሽቶ መውጣቱንና በድብቅ ከሀገር እንደወጣ በርካቶች እየዘገቡም ይገኛሉ። ነገር ግን ይህ መረጃ ምን ያህል አሳማኝ እንደሆነ አልተረጋገጠም። እኛም በዚህ ጉዳይ ላይ ያሉ አዳዲስ መረጃዎች ካሉ ወደ እናንተ የምናደርስ መሆኑን ከወዲሁ ቃል እንገባለን። እንግዲህ ውድ ተመልካቾቻችን፣ ዛሬም ፍትህ ለቀነኒ። እኛ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበረ። በሌላ መሰናዶ እስከምንገናኝ ድረስ በያላችሁበት መልካም ቆይታም፣ እናንተም በዚህ ጉዳይ ላይ የራሳችሁን ሀሳብ አስተያየት ፍትህ ስለ ቀነኒ እያላችሁ እንድትጽፉልን በአክብሮት እየጠየቅን ለዛሬ ያዝንላችሁ መሰናዶ ይህን ይመስላል።